እንጎብኛቸው። በሀገራችን ሊጎበኙ የሚችሉ መስህቦች ለኢትዮጵያ ልጆች። 1. የላሊበላ ውቅር አብያተ ክርስቲያናት። የላሊበላ ውቅር አብያተ ክርስቲያናት የሚገኙት በላሊበላ ከተማ ውስጥ ነው። የላሊበላ ውቅር አብያተ ክርስቲያናት በንጉሥ ላሊበላ ዘመን በቅዱሳን መላእክት ረዳትነት ጭምር እንደታነጹ በክርስትና እምነት ተከታዮች ዘንድ ይታመናል። በላሊበላ ከአንድ ወጥ አለት የተፈለፈሉ 11 ውቅር አብያተ ክርስቲያናት ይገኛሉ። ትልቁ ቤተ መድኃኔ ዓለም ነው። አብያተ ክርስቲያናቱ በ13ኛው መቶ ክፍለ ዘመን እንደተሰሩ ይነገራል። ላሊበላ በእምነቱ ተከታዮች ዘንድ ሁለተኛው ኢየሩሳሌም በሚል መጠሪያነት ጭምር የሚጠራ ሃይማኖታዊ ስፍራ ነው። የላሊበላ ውቅር አብያተ ክርስቲያናት በ1970 ዓ.ም በዓለም ቅርስነት ተመዝግበዋል። 2. ድንቅነሽ ወይም ሉሲ። ድንቅነሽ ወይም ሉሲ የቅድመ ሰው ቅሪተ አካል እንደሆነች የዘርፉ አጥኚዎች ይገልጻሉ። ቅሪተ አካሏ በቁፋሮ የተገኘችው በኢትዮጵያ አፋር ክልል ሀዳር በተባለ ስፍራ ነው። ጊዜውም በ1967 ዓ.ም ነው። ሉሲን ያገኟት አርኪኦሎጂስቶች ማውረስ ታይበንና ዶናልድ ጆሃንሰን ይባላሉ። ሉሲ ከተገኘች ዘንድሮ 50ኛ ዓመቷ ሲሆን በአሜሪካን የአሪዞና ዩኒቨርሲቲ የ50ኛ ዓመት ልዩ የመታሰቢያ ፕሮግራም አዘጋጅቶ ነበር። ሉሲ መቼ ነበር የኖረችው ለሚለው ጥያቄ ከ3.2 ሚሊዮን ዓመት በፊት እንደነበረ ተመራማሪዎች ይገልጻሉ። ለቅሪተ አካሏ ሉሲ የሚል ስም የወጣላት ምክንያት ደግሞ አርኪኦሎጂስቶቹ በጊዜው ተወዳጅ የነበረውን Lucy in the Sky with Diamonds የተባለው ሙዚቃ እያዳመጡ ስለነበረ አጋጣሚውን ተጠቅመው በዘፈኑ ርዕስ ሊሰይሟት ችለዋል። ኋላ ላይ ኢትዮጵያውያን ድንቅነሽ የሚል አማራጭ ስም ሰጥተዋታል። የድንቅነሽ ወይም የሉሲን ቅሪተ አካል አዲስ አበባ 5 ኪሎ ኢትዮጵያ ብሔራዊ ሙዚየም ውስጥ መጎብኘት ይቻላል። የየካቲት 12 የሰማዕታት ሐውልት። የካቲት 12 የሰማዕታት መታሰቢያ ሐውልት የሚገኘው አዲስ አበባ 6 ኪሎ አደባባይ ነው። የመታሰቢያ ሐውልቱ የቆመበት ምክንያት ይሄ ነው። ጣሊያን በአድዋ ጦርነት በመሸነፏ ዳግም ሀገራችንን ኢትዮጵያን ለመውረር ስትዘጋጅ ቆይታ ከ40 ዓመታት በኋላ በ1928 ዓ.ም ተመልሳ መጣች። ታፍራና ተከብራ በኖረችው ሀገራችን ላይ ጣሊያን የምትፈጽመውን እኩይ ድርጊት በመቃወም ኢትዮጵያውያን ያላሰለሰ ተጋድሎ አድርገዋል። የጣሊያን ጦርን እየመራ አዲስ አበባ ይዞ በገባው ማርሻል ሩዶልፍ ግራዚያኒና ግብረአበሮቹ ላይ አብርሃ ደቦጭና ሞገስ አስገዶም የተባሉ ኢትዮጵያውያን ጥቃት ፈጸሙ። ግራዚያኒም በበቀል ተነሳስቶ ከ30 ሺህ በላይ ኢትዮጵያውያንን ፍጹም ጭካኔ በተሞላበት አኳኋን ለ3 ተከታታይ ቀናት በግፍ እንዲጨፈጨፉ አስደረገ። በተለይም ይህ እጅግ ዘግናኝ ጭፍጨፋ የተፈጸመው የካቲት 12 1929 ነበረ። በመሆኑም የካቲት 12 ቀን በየዓመቱ ሰማዕታቱ ታስበው ይውላሉ። በአዲስ አበባ 6 ኪሎ አደባባይ የቆመውም ሐውልት ይህንኑ የሚዘክር ነው። ብሔራዊ ሙዚየም። የኢትዮጵያ ብሔራዊ ሙዚየም በአዲስ አበባ 5 ኪሎ ይገኛል። ሙዚየሙ የተቋቋመው በ1950 ዓ.ም ነው። በውስጡ የሀገራችንን ታሪካዊና ባህላዊ ቅርሶች ያገኛሉ። እዚህ ሙዚየም ውስጥ አራት ዋና ዋና የምንጎበኛቸው ስፍራዎች አሉ። የመጀመሪያው ምድር ቤት ውስጥ ያለው ይህ ስፍራ ጥንቃቄ የሚያስፈልገው በመሆኑ ብዙም ብርሃን የለውም። ብርሃኑ ቅርሶቹን ይጎዳቸዋል። በዚህ ስፍራ የድንቅነሽና የሰላም ቅሪተ አካል እንዲሁም የሚጠቀሙባቸው የድንጋይና የእንጨት መሳሪያዎችን ይጎበኛሉ። የጥንትና የመካከለኛው ዘመን ላይ ያሉ አልባሳት፣ ቁሳቁሶች የሚገኙት ደግሞ በአንደኛው ፎቅ ላይ ነው። የነገስታት አልባሳት፣ ይጠቀሙባቸው የነበሩ ቁሳቁሶችና ዙፋናቸው ጭምር ሌሎች ዘመናቸውን የሚያስታውሱ ቅርሶች ያካተተ ነው። በሁለተኛው ፎቅ ላይ የሥነ ጥበብ ሥራዎች በብዛት ይገኛሉ። ከባህላዊ እስከ ዘመናዊ ጥበባዊ ሥራዎች በቅደም ተከተል ተቀምጠው ይታያሉ። በዚህ ቦታ ከተከበሩ ሎሬት አፈወርቅ ተክሌ ስዕሎች ጀምሮ የሌሎች አንጋፋና ወጣት ሰዓሊያን ሥራዎችም ይገኛል። እንዲሁም ባህላዊ የጦር መሳሪያዎች፣ ጌጣጌጦች፣ ዕቃዎች፣ አልባሳትና የሙዚቃ መሳሪያዎች ጭምር የተመረጡ የዕደ ጥበብ ስብስቦች ይገኙበታል። በሦስተኛው ፎቅ ላይ የሀገራችን የተለያዩ ብሔሮች ባህላዊ ሀብት በአይነትና በብዛት ለምርምርና ለጉብኝት በሚያመች መልኩ ተቀምጧል። አንዋር መስጊድ። ታላቁ አንዋር መስጊድ በአዲስ አበባ መርካቶ አካባቢ ይገኛል። ስፋቱ 20687 ካሬ ሜትር ነው።
አንዋር መስጊድ ከተመሠረተ 100 ዓመታት አስቆጥሯል። በአዲስ አበባ ካሉ መስጊዶች በስፋት ትልቁና ዕድሜ ጠገብ እንደሆነ የታሪክ ሰነዶች ያመለክታሉ። መስጊዱ በነጭና አረንጓዴ ቀለም የተዋበና የሕንፃውን አሰራር ልዩ መስህብ ያለው ነው። በታላቁ የረመዳን ጾም ወቅት በተለይ በእስልምና እምነት ተከታዮች ዘንድ በአዲስ አበባ የሰላትና ተያያዥ ሃይማኖታዊ ሥነ ሥርዓት በታላቅ ድምቀት ከሚካሄድባቸው ዋነኛ ተጠቃሽ ስፍራ ነው አንዋር መስጊድ። በሀገራችን ሊጎበኙ የሚችሉ መስህቦች ከኢትዮጵያ ልጆች ቴሌቪዥን። የኢትዮጵያ ልጆች የዩቲዩብ ገጽን subscribe ያድርጉ።